ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? እንደምን ከረማችሁ? በያላችሁበት ሰላማችሁ ብዝዝት ይበልልኝ እያልኩኝ ዛሬም የመጣሁት በነ ሀይሜና በቡራዬ ነው ማለት ነው። በጣም ተጨንቄና በጣም አስቤ ነበረ። ያው ተለያይተው ሊሄዱ ነው ብዬ ነበረ። ያው እሷም በህመሟ ምክንያት ማለት ነው። ውድ ቤተሰቦቼ እናንተም እንዳያችሁት ነው። ጋሽዬ አትሄጂም፣ ሰውነትሽ በጣም ቀንሷል፣ አሞሻል። እንደገና ደግሞ ትምህርቱን ቢሆን ደግሞ እዚህ ትማሪያለሽ ወይም ደግሞ ቀስ ብሎ የሚደርስ ነገር ነው ምናምን ብሎ በጣም ስለተናገረ እሷም ደግሞ ያው ትፈራለች፣ ጋሽዬን ታከብራለች፣ ትወዳለች። ስለዚህ ያው ቡራም ሂድ ስትለው እሱም አልሄድም አለ። እሱ ደግሞ እዛ የጀመራቸው ስራዎች ምናምን ስላሉ ካልሄደ ይበላሻሉ። ያለ እሷ ደግሞ የሚሆን ነገር አይደለም መሰለኝ። ሆኖም ደግሞ እሷ እዚህ ቤት ልትውል ነው ወይ ማንጋቶ ታሳልፋለች ጊዜ። ስለዚህ ሳምንት የሚሆን ምን የሚሆን 15 ቀን የሚሆን ጠብቄሽ ነው የሚሄደው ሲላት፣ እሷ ደግሞ መሄድ አለብክ በቃ አታስጨንቀኝ ምናምን ስትለው እሱም እየተጨነቀ ነበረ፣ እሷም እየተጨነቀች ነበረ። ግን ውድ ቤተሰቦቼ ማለት ነው ደስ የሚል ነገር ነው ያየነው። የመጀመሪያዋንም የሁለተኛዋንም ቪዲዮ አይቻለሁኝ ማለት ነው። በጣም አሪፍ ነው። ነገ መምጣት አለብክ ብላ ጠይቃው አስገድዳው እንዲመጣ አድርገዋል። በጣም ፈርቶ ነበር እሱ ራሱ ማለት ነው። ምን ላርግ ነው? አዎ በእውነት ያስፈራል እንዴ! በጣም ነው የሚያስፈራው። ለምን እዚህ ጋር እኮ ምንም እንትን case ባይኖራቸውም የተለየ ግን ወንድ ልጅ ስለሆነ እኔ ጋር ትሂድ ምናምን ማለት በጣም ከባድ ነው። በማንኛችንም ጋር ቀጥ ብለን ስናስበው ይከብዳል ማለት ነው ቤተሰቦቼ። እና እሱ ያለው ነገር በጣም ልክ ነው። ቡራዬ ጎበዝ ነክ፣ አስተዋይ ነክ፣ እግዚአብሔር ይባርክክ ማለት ነው። ግን እሷ ያው በድፍረት እንድትመጣ አለችው። ተገናኙ፣ አሳመነችው። ጋሽዬ ምንም ሊያምን አልቻለም። በቃ አቋሙ አቋም ነው። ጭራሽ በቃ በጣም ስትለው እሺ በይኝ ነው ያላት። እሺ በይኝ አላት። እሷም እሺ አለችው። ጎበዝ፣ የአባትና የእናት ምክርና የእነሱ ድምፅ መሰማት አለበት፣ ግዴታ ነው ማለት ነው። ግዴታ ነው። እነሱ እሺ ብለው መርቀውን ደስተኛ ሁነው ካላኩን የትኛውም ነገር አይቀናንም ማለት ነው። ለምን ከፈጣሪ በታች እነሱ ስለሆኑ እኛን የፈጠሩን ፈጣሪያችንን ደግሞ ማክበር አለብን፣ መስማት አለብን፣ ትእዛዛቸውን ማክበር አለብን። ስለዚህ እሷም አክብራለች ማለት ነው። መጨረሻ ላይ እንግዲህ ብሯን መጣ፣ ጋሽዬ ጋር ተገናኙ። Prank ነው ያደረገው ማለት ነው። ጋሽዬ ኮስተር ብሎ ጓ አለ። ምን አጠፋው ብሎ እሱም ጎንበስ አለ። ማርያምን እኔ በጣም እኔ ራሴ የእውነት መስለኝ ነበረ። ለምን የእውነት እየተቆጣው ነው እንድ ብዬ ደንግጬ ነበረ። ግን አላበዛውም፣ አላስረዘመበትም። እና እግዚአብሔር ይባርክ ጋሽዬ። ያው ለሰው ያዝናል፣ መልካም ሰው ነው። አንገቱ ላይ ሳመው፣ በቃ prank ነው አለው ማለት ነው። ልጆች እንደሚያደርጉት እንግዲህ እሱም prank ጀምሯል ማለት ነው። በጣም ደስ የሚል ነው፣ በእውነት ደስ የሚል ነው ማለት ነው። እና ውድና የተከበራችሁ ቤተሰቦቼ ደስ ይበላችሁ፣ ደስ ብሎናል። እንግዲህ ለሳምንት ተፈቅዶ ሳምንቱ ራሱ አስደስቶን ነበረ። ጭራሽ ልትቀር ነው ብለን ስናስብ ግን ለሳምንት ፈቀደላቸው። ይሄም ጥሩ ነገር ነው ብላ እሷም በጣም ተደስታ እየጠበቀች እያለ ቡራ መጣ። ቡራ መጥቶ prank ኡም ከተደረገ በኋላ አንዳንድ ጨዋታዎችን ሲጫወቱ ምን ሲሉ መጨረሻ ላይ ሰው መሆን ማለት ነው። ሰው ማለት እንደዚህ ነው። በቃ ለራሱ ቤተሰብ ብቻ የማያስብ፣ ሰውን እኩል የሚያይ፣ የሰው ችግር እኩል የሚሰማው፣ በቃ የሰው ደስታንም እኩል የሚደሰት ሰው ማለት እንደ ጋሽዬ ነው። በቃ ሰው ልጅ እንደዛ ነው። የራሱን ደስታ ብቻ የሚያጣጥም ሰው እኔ ይሄን ሰው ሰው አልለውም ማለት ነው። በእውነት እግዚአብሔርን በጣም ነው ደስ ያለኝ፣ ደስ ያለኝ ማለት ነው። ልጁን እንደዛ አሟታል፣ ከስታለች፣ ተጎድታለች፣ ታማለች እያለ አትሄጂም ሲል የነበረ ጋሽዬ ማለት ነው። ግን ቀጥ ብሎ ሲያስብ የቡራ ደግሞ ስራው የሚበላሸው እንደዛ ነገር የሚሆንበት በትምህርቱ እንኳን በልጁ ትምህርት እንኳን ጨክኖ ሌላ አመት ይደርሳል ያለውን አሁን ግን የዚህ ልጅ ስራ ለምን ይበላሻል? እኔ ለልጄ እንደዛ ሳስብ የሱስ እየተበላሸ አይደል እንዴ? እንዴት ነው የማደርገው ብሎ በፈጣሪ ምን ቢያደርግ ጥሩ ነው? ነገ እንደሚሄዱ ነገራቸው ማለት ነው። ደስ አይልም? ቤተሰብ ከዚህ በላይ ደስታ ምን አለ ማለት ነው። ይሄ ማለት ይሄ ለራሳችን ትምህርት ነው። ይሄ እኮ ቀልድ አይደለም ወይ ለእነሱ ብቻ የተሰራና የተፈጠረ ወይም የተወራ ወሬ ወይም ምክር አይደለም። ቤተሰብ አንድ ነገርን ስናዳምጥ እኛስ ብለን ነው ማሰብ ያለብን። እኛስ ምንድን ነው የምናስበው?
እኛስ ነገ ምንድን ነው የምናስበው የምናቅደው? ነገ እኛስ family ዎቻችንን የራሳችን ሰዎቻችንን ብቻ ነው የምናስበልጠው ወይስ ለሌላውስ የሌላውንም ጎን እናያለን ብለን ቀጥ ብለን ማሰብ ያስፈልጋል፣ ቤተሰቦቼ ማለት ነው። ብዙዎቻችን አለን ራሳችን ብቻ የምናስበልጥ። አሁን ምሳሌ ሌላ ሰው ቢሆን በቃ ከተበላሸበትም ተበላሸበት ነው። ልጄ ታማለች፣ ልጄ አትሄድም። በቃ ከፈለክ ሂድ፣ ከፈለክ ቅር፣ ከልጄ በላይ የሚሆንብኝ ነገር የለም ይላል ሌላ ሰው ቢሆን ማለት ነው። በእውነት ቀጥታ ይሄን የሚል ሰው ብዙ ሰው አለ ማለት ነው። ብዙ ሰው አለ። ይሄን ታውቃላችሁ፣ ብዙ ሰው እንዳለ ደግሞ ማለት ነው። ከልጄ በላይ የሚሆንብኝ ነገር የለም። ስለዚህ እንኳን ያንተ ትምህርት አይደለም ያንተ ስራ አይደለም የልጄም ትምህርት ቀርቷል። ስለዚህ ከሄድክ ሂድ ትመጣለች፣ ከቀረህም ደግሞ ጉዳይክ ነው ማለት ይችል ነበረ ጋሼ ማለት ነው። ግን እሱ ግን አሰበ። የቤት ስራ ነው የሰጠኸኝ፣ ይሄ የቤት ስራ ነው አለ። በእውነት እንደዚህ አይነት ደግ ሰዎችን፣ የዋህ ሰዎችን፣ ለሰው የሚጨነቁ ሰዎችን ፈጣሪ ያብዛልን። በእውነት ድሮ ማለት ነው እንደዚህ የዋህ ደግ ጥሩ ሰው ስለበዛ ጥሩ ጊዜ ነበረ። እናት አባቶቻችን ሲኖሩ የነበረው ማለት ነው። ተሳስበው የአንዱ ችግር የሱ ችግር አድርጎ ልክ እንደ ራሱ ችግር እንቅልፍ አሳጥቶት ሲጨነቅ የሚያድር ህዝብ ነበር በፊት ማለት ነው። አሁን ግን የራሳችን ብቻ ይሙላልን። የራሳችን ከሆነልን ሌላው የራሱ ጉዳይ። የዛ ሰው መኖር ለኛ ጥቅም መስሎ አይታየንም። ግን ያ ሰው ሲኖር ነው እኛም የምንኖረው። በእውነት ሁሉም ሰው ሀብታም ቢሆን ጥሩ አይደለም፣ ጥሩ አይደለም። ድሃ መኖሩ በጣም ትልቅ ነገር ነው። ሁሉም ሰው የተማረ መሆኑ ጥሩ አይደለም። አንዳንድም ደግሞ ያልተማረ መኖሩ ጥሩ ነው። ሁሉም ሰው ደግሞ ደግ ከሆነ ደግሞ አስቡት እስኪ ምን አይነት ጥሩ ነገር እንደሚፈጠር። ደግነት እንጂ እውቀትም ትምህርትም ሀብትም አይደለም እዚህ ጋር የሚያስፈልገው ማለት ነው። ግን የሚያስፈልገን ምንድን ነው? ደግነት። ግን በሙሉ ሰው ሁሉ ደግ መሆን አለበት። ሰው ሁሉ ደግ ከሆነ ጥሩ ነገር ነው የሚያጋጥመው። ግን ሰው ሁሉ የተማረ ሆኖ ክፉ ከሆነ ግን ምን ዋጋ አለው? የእሱ እውቀት እኮ ታጥቦ አይጠጣም ማለት ነው። ዋናው ግን መልካምነት ነው። መልካምነት ለራስ ነው። መልካምነት ማለት ነው ጥሎ አይጥለንም ማለት ነው። ጥሎ አይጥለንም። ስለዚህ ቤተሰብ መልካም መሆን አለብን። መልካም ሰዎች እንድንሆን ደግሞ ከመልካሞች ሰዎች ጋር ትምህርት መውሰድ አለብን ማለት ነው። እና አሁን ትናንትና የጋሽዬ በጣም ትልቅ እውቀትና ትልቅ ትምህርት ሰጥቶኛል። እኔ ራሴን ብቻ እንዳላስብ፣ ራሴን ብቻ እንዳልመለከት፣ ሌላውንም ሰው እንድመለከት፣ የሌላ ሰው ችግር ራሱ ችግር መስሎ እንዲታየኝ እንዳደርግ በጣም ትልቅ ትምህርት ሰጥቶኛል ማለት ነው። እና ጋሽዬ በዚህ አጋጣሚ እግዚአብሔር ይባርክህ፣ እድሜና ጤናውን ያብዛልክ ነው የምለው። በጣም መልካም ሰው ነክ፣ ማርያምን ነው የምለው። በጣም ደግ ሰው ነው። በቃ ያስታውቃል፣ በቃ ያስታውቃል። Free ነው። በቃ እንደዚህ አይነት ሰው ደግሞ በቃ አሪፍ ነው። በቃ አይጨነቅም፣ ጤነኛ ነው የሚሆነው፣ ደስተኛ ነው የሚሆነው። በቃ ክፋት ውስጣችን ካለ በጣም በሽተኛ ነው የምንሆነው። ክፋት ለሌላ ሰው እንከፋለን አይደል? ለእኛ ራሱ ውስጣችን ታማሚ ነው። ውስጣችን ይጨነቃል እኮ ባልሆን ኑሮ እንላለን፣ በእርግጠኝነት እንላለን እኮ ክፉ እየሆነን ክፉ ባንሆን እንላለን ማለት ነው። ካደረግነው በኋላ ምን ዋጋ አለው ታዲያ? አድርጎ መጸጸት ዋጋ የለውም። ሳያደርጉ ነው ማሰብ ማለት ነው። እና ውድ ቤተሰቦቼ ክፋት፣ ክፉ ሰው፣ ለሰው የማይጨነቅ፣ ለሰው የማያስብ፣ ለሰው የማይደነግጥ ሰው አጠገባችሁ ያርቅላችሁ። ልቦና ይስጠው ያን ሰው ማለት ነው። ልቦና ይስጠው። የሰው ልጅ ለሰው ማሰብና መጨነቅ አለበት ማለት ነው። እና ምን ልላችሁ ነው የምወደው እዚህ ጋር ተፈቀደላቸው፣ በቃ ተፈቀደላቸው ሂዱ ተባሉ ማለት ነው። ስለዚህ እኛም ደግሞ አጨብጭበን እንቀበላቸዋለን። እነሱም ተፈቅዶላቸዋል። የቡራዬ ስራም አይበላሽም። ሀይሚዬም ልትመጣለት ነው፣ አብሮ ሊመጡ ነው። በጣም ደስ ብሎኛል። ደስ ይበላችሁ ውድና የተከበራችሁ ቤተሰቦቼ፣ በጣም አሪፍ አሪፍ ነው። ደስ እንዳላችሁም ተስፋ አድርጋለሁ። ከዚህ በላይ ምንም አይነት ነገር እንደማይገጥማቸውም ተስፋ አድርጋለሁ። በዚህ አጋጣሚ ደግሞ ቡራን ከጋሽዬ ጋር ማገናኘቷ ሀይሚ ደስ ያላችሁ በ comment አሳዩኝ፣ comment ጻፉልኝ ማለት ነው። በጣም ደስ ብሎኛል ስላገናኛቸው ማለት ነው፣ ስለተገናኙ ማለት ነው። በጣም ደስ ብሎኛል። ጋሽዬም እወደዋለሁ ብሏል። ልጁም የሚወደድ ነው፣ አጥፊ አይደለም፣ ዱርዬ አይደለም፣ ጎበዝ ልጅ ነው፣ አስተዋይ ነው። ስለዚህ ሁለታቸው መገናኘታቸው በጣም ደስ የሚል ነው ማለት ነው። ደስ ይላል። ሀይሚዬ እንኳን ደስ አለሽ። እንግዲህ ፍቅራችሁን ፈጣሪ ያብዛላችሁ ነው የምለው፣ ያብዛላችሁ።
ከዚህ በላይ ምንም የምለው ነገር የለም። ፍቅራችሁን ያብዛላችሁ፣ ጤናችሁን ይስጣችሁ። አንቺም ደግሞ ራስሽን ጠብቂ፣ ራስሽን ጠብቂ። ምግብ ደግሞ እንደተመከርሽው ጋሽዬ እንደመከረሽ ያንንም ይሄንም ትርዝም ስምስም አድርገሽ ብይ እንድትወፍሪ ማለት ነው። ለጨጓራሽ አትምረጭለት። እኔ ነኝ አራዳ እያለ ነው ተብለሻል ማለት ነው። እና ሀይሚዬ በነገራችን ላይ እንኳን ደስ አለሽ፣ ተፈቅዶልሻል። እንኳን ደስ አለሽ፣ ቡራም እንኳን ደስ አለክ እላለሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ ይሄንን ቪዲዮ ያያችሁ በሙሉ comment ኣችሁን አስተያየታችሁን እፈልጋለሁ ማለት ነው። እንኳን ደስ አለሽ፣ እንኳን ደስ